عليكم.
السلام عليكم ورحمة الله وبركاته። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና።
السلام عليكم ورحمة الله وبركاته. كيف حالكم؟ شو أخباركم؟ إن شاء الله تكونوا بخير وسلامة. وحشتوني.
أيوه እነሱ ተናፍቀውሃን والله في ناس يكتبوا لي وين ከሊል وين ከሊሉ وين ከሊሉ ናፍቃችሁኛ። እንዴት ናችሁ? ሰላም ናችሁ ነው ወይ ነው የሚለው። ዛሬ እኔ የሆነ ነገር ነው። ብዙዎቻችን እኛ የኢትዮጵያውያን ወይም ሰው የሰው ዘር በሙሉ ከደማቅ ነገር የሆነ ብልጭልጭ ነገር ይሸውደናል። ከእኔም ከሁላችን ነው የምንጀምረው ማለት ነው። አሁን በብዛት ደግሞ እኛ ኢትዮጵያውያን ውድ ነገር እያለን ውድ ብዙ ነገር እኮ አለን። አሁን ለምሳሌ ውዱ ፍቅራችንን አጥተን ነው ለዚህ ሁሉ ብትንትን የወጣ ነው ማለት ነው። ለትንሽ ቁሳቁስ ወይንም ለትንሽዬ መሬት፣ ለዛም ይሄ የኔ ነው ይሄ የኔ ነው ነው የሚያጣላን ነው። ራስ ወዳድነትም በቃ እኔ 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 በማለት በቃ እኔ እኛ ከማለት ይልቅ እኔ እኔ በማለታችን ነው ለዚህ ሁሉ ያበቃን ብዬ አስባለሁ። እና የዘመኑ ወጣትም በብዛት እኔ ነው እንጂ ራሴ እኔነቱን ነው እንጂ እኛ የሚል ሰው ስለሌለም ነው ለዚህ የበቃ ነው ብያለሁ። እና ደግሞ የሆነ ብልጭልጭ ያለ ነገር በቃ artificial ነገር በመውደዳችን ነው ለዚህ የበቃ ነው ብዬ አስባለሁ። እንደናንተም እርግጠኛ ነኝ ይሄን ነገር ነው የምታስቡት። እና ብዙ ጊዜ ሰዎች የሆነ ብልጭልጭ ነገር ይሸውደናል። ከጥሩ በቃ ከሆነ ቆሻሻ ጀርባ እኮ ጥሩ ነገር አለ። ይህን ነገር አናስበውም። እና እስኪ አሁን ለምሳሌ ይሄ አንድ ሰዓት ነው እንደምታዩት፣ ይሄ ሰዓት ነው፣ ይህም ሰዓት ነው። ይሄ ግን ያው በጣም እድሜው ስለቆየ ማሰሪያ እንኳ የለውም። ይሄ ሰዓት የከሊል ነው በነገራችን ላይ እና እህቴ ናት ለከሊል ሀዲያ አምጥታለ በጣም ስለለበሰው ግን እዚህና እዚህ ማሰሪያው ተበጣስቷል ማለት ነው። እና አሁን መላክና ከሊልን ማንን ይመርጣሉ ብዬ ላሳያችሁ ማለት ነው። አሁን ለምሳሌ መላክ፣ ከሊል ይሄ ማንን ትመርጣለህ? Okay፣ ይሄን ነው የመረጡት። የመረጡበት ግን የራሳቸው ምክንያት ይኖራል። ይህ አንቺስ? Okay፣ ለምን መረጥሽው?
كده عشان هذا أشوفه وخليه كان يلبسه كأنه عشان من البيت القديم، إنه كيف أقول لك، إنه هو ذكرياتنا، عشان كل يوم أشوفه أحبه.
አንተ ለምን መረጥከው?
اخترته عشان أفضل هدية جاني، أفضل ساعة أشوف وقتي.
طيب ይህን የወደዳችሁት የኛ የራሳችን የሆነ ትዝታ ስላለን ነው የመረጣችሁት። ይሄ ገብቶኛል። ግን አሁን እናንተ መንገድ ላይ የሄዳችሁ ከሁለቱ ሰዓት ወድቆ ብታገኙት ማንን ታነሳላችሁ?
إذا ما أعرف الساعة أختار هذا لأنه هذا شكله أفضل. إذا واحد غير يمكن ياخذه.
አንቺስ ወድቆ ብታገኙ ማንን ታነሻለሽ? ወድቆ ቢያገኙትኝ ይህን ያነሳሉ። ለምን? ከለሩም በቃ የተሟላ ነገር በቃ ብልጭልጭ ነገር የሞላበት ስለሆነ፣ ይሄ ግን ብዙም ይሄን አሁን አንስቼ ምን አደርጋለሁ ብለው አያነሱትም። አሁን ይሄን ነገር ላስረዳችሁ ለእናንተ የመጣሁት ማለት ነው። አሁን ለምሳሌ እነሱ ሁላችንም ነው፣ እኔም ብሆን ይሄን ነው የማነሳው ባገኘው ማለት ነው። ግን አሁን ይቺ ሰዓት በጣም ስብርብር ብላለች፣ ምንም ነገር ጎዶሎ ናትኝ፣ አካለ ጎዶሎ ብሏትኝ፣ ወይንም እንደኛ ሀገር በስቆል ያለ ሰው ያለበሰ ያልዘነጠ ሰው እንበላት ማለት ነው። ሀገራችንም እንደዚሁ አሁን ስለ በስቆል ያለች ስለሆነች የውስጧን አልማዝ ወይም diamond ስለማናቅ ያው መበስቆሏን ከላይ ስለምናይ ነው ይሄ ሁሉ እንትን ያለብንና ግን አሁን ለምሳሌ ሁላችንም ሰው ስንባል ይህን ነው ሁላችንም ብታገኙ ይህን ነው የምታነሱት፣ እርግጠኛ ነኝ ሁላችሁም ይህን አታነሱትም። ግን እውነተኛ ውስጣችን ከቆሻሻ መሀል ብዙ ነገር አለ። ብዙ አሁን ለምሳሌ ከኔ ቢጤዎች ከአስፋልት ላይ ከሚያድሩ ከጎዳና ተዳዳሪዎች ብዙ ስንት ንጹህ ልብ አለ፣ ስንት ንጹህ አእምሮ፣ በቃ ሰው የሆነ ሰው። በነገራችን ላይ ልጆችን ሰው ሆኑ ነው የምላቸው ከመጀመሪያ ማለት ነው። እሽፊ ናናሙ በኒ አደሚን ይሉኛል አንዳንዴ ሳይገባቸው ሲቀር፣ أنا أقول لكم صيروا إنسان صح ሰው ሁኑ ነው የምላቸው። እና ግን አሁንም የኢትዮጵያ ይች ናትኝ። ይሄ ሰዓት ውድ ያኔ Swatch brand ካወቃችሁ Swatch ነው።
ውድ ሰዓት ነው። ይሄ ግን ዝም ብሎ كلام فاضي ብልጭልጭ ሰዓት ነው ማለት ነው። ዝም ብሎ كلام فاضي በቃ ሄጄ ልሽጠው ብለው እንኳን ምንም አንድ ብር ምሪያረን ውስም ማያወጣ ማለት ነው። ይሄ ግን ብቻ ስለተበሳቆለ ነው እንጂ ጥቅሙን ብናውቀውም የኢትዮጵያም እች ናት ማለት ነው። ይሄ ሰዓት ውድ ከሚባሉት ሰዓት ነው። Swatch ሰዓት ነው። ይሄን እንኳን ለመቀየር ትልቅ ብር ነው። ይሄን አዲሱን ሁለት ይገዛል የዚህ መያዣውን ለመቀየር ማለት ነው። እና ሁላችሁን ምን ልላችሁ ፈልጌ ነው፣ ሁላችንም ባለባበስ ሰውን አንደኛ አንገምት። ደግሞ አሁን ለምሳሌ በቃ ከማንጠብቀው ቦታ ላይ ነው ሰውን የምናገኘው፣ ወይም ንጹህ የሆነ ሰው ወይም እኔ እንጃ እንዴት ለማስረዳት ራሱ ከበደኝ። በቃ የማትጠብቁት أسلوب ያለው ሰው ወይም የማትጠብቁት احترام፣ ስነ ስርዓት ምናምን ያለው ሰው ከማትጠብቁ ቦታ ስለምታገኙ ሰውን ልጅ ባለባበሱ አትመዝኑ። ለምን ብዙ ጊዜ ይሄን ነገር ለልጆች ስለማስተምራቸው ነው ይሄን ነገር ለእናንተ የሚያመጣሁት። አሁንም የኢትዮጵያን ብዙ ነገር እያላትኝ ብቻ ከመሀል ብስቁልቁል ስላለች፣ ድህነቱም ስላበሰቆቆለነ፣ የሀገራችንን ጥቅም ስላላወቅነ እየበታተናት ነው። ግን የውስጥ እንትኗን ብናቅ፣ አሁን ለምሳሌ የሚያቀሰው የሰዓት brand ወይ የሆነ ውስጧን የሚያቀሰው እችን ነው የሚያነሳው። ለምን ቢያንስ ቀያይሮ እንኳ ደህና ዋጋም ይሸጣትም ወይም ሊለብሳት ለብዙ አመታት። አሁን ይሄ ከከሊል ጋር እድሜ እኩል ነው እና ለብዙ አመታትም ይጠቅመዋል። ይሄ ግን ዝም ብሎ ባዶ ነው። እና ምን ልላችሁ ፈልጌ ነው፣ ሰው ስትሆኑ ባገኛችሁበት አጋጣሚ በመጀመሪያ ጥሩ ለመሆን እንሞክር። ሁለተኛ ደግሞ كلمة حلو ሰደቃ የሚለውን እናስብና እንዲሁ በሆነ አጋጣሚ የት እንደሚጥለን ህይወት አናውቅምና ጥሩነትን ወይም የሰውን ሚዛናዊ በውጫዊ አካሉ ሳይሆን በውስጣዊ አካሉ እንድመዝኑ አረብኛ እናንተን ስለሆነ ለማስገንዘብ ፈልጌ ነው። እምዬ ኢትዮጵያም እንደዚህ ሰዓት ነው ማስባት በነገራችን ላይ። እና ብቻ ሀገራችንን ሰላም ያደርግልን። እንደው የዘመኑ ወጣት ረጋ ብንል ደስ ይለኛል። መበሻሸቁ፣ መነቋቆሩ፣ ሬሳ እያመጡ በመጨፈሩ ምንም አይጠቅመንም እና ወደ ራሳችን እንመለስ ስላለሁኝ ነገ ጊዜ ተለዋዋጭ ነው እና ሁላችንም የዘራውን ስለምናጭድ አዘራራችንን እናሳምር ነው የምለው። في شيء تتكلم اللي تكلمتوا فهمتوا صح؟ يلا قول لهم.
Bye.
Like, share, subscribe. ان شاء الله استمتعتوا، ان شاء الله راح تستمعوا النصيحة. أتمنى كل واحد ما راح يفوت هذا النصيحة عشان يتعلم فيها في القادم.
የሚገርመውን ነገር ወቁ። ማሰላማ ደህና ደሩልኝ። አባይ ልጅ ነበር።
Bye.
Bye.